ሰላም ሰላም የዩቲዩብ ቤተሰቦቼ፣ እንደምናችሁ? በያላችሁበት ሰላምና ጤና እመኝላችኋለሁ። እንግዲህ በዛሬው ርዕስ ላይ ማቀርብላችሁ በኤችአይቪ የማይጠቁ ሰዎች ከበስተጀርባቸው ያለው እንቆቅልሽ ምንድን ነው በሚል ነው። እንደሚከተለው አቀርብላችኋለሁ ማለት ነው። በስራቸው ጸባይ የተነሳ በከፍተኛ ሁኔታ ለኤችአይቪ ቫይረስ የተጋለጡ ሴተኛ አዳሪዎች በተደጋጋሚ የኤችአይቪ የደም ምርመራ ውጤታቸው ከቫይረሱ ነፃ መሆናቸውን መመልከት፣ እንዲሁም ለረጅም ዘመናት በትዳር በሚኖሩ ጥንዶች መካከል ከሁለት አንዳቸው ብቻ የቫይረሱ ተጠቂ ሆኖ መገኘት ተፈጥሯዊ ሚስጥር ማወቅ መቻል ለበሽታው ተገቢውን ክትባት ለማግኘት የሚደረገውን ጥረት ከማገዝ ባሻገር አማራጭ የመከላከል ስልት ስትራቴጂ ለመንደፍ የመፍትሄ ሀሳብ አመላካች ሊሆን እንደሚችል ይታመናል። በመሆኑም ከዚህ ሚስጥር በስተጀርባ ያሉ የሰውነት በሽታን መከላከል ስርዓት እና በዘር ውርስ የሚመጡ በሽታን የመከላከል ብቃት ላይ ሰፊ ጥናትና ምርምሮች በመካሄድ ላይ ይገኛሉ። በደም ምርመራ ውጤት መሰረት ባል HIV negative ነፃ እና ሚስት positive ወይም ተጠቂ መሆን ወይም የተገላቢጦሽ በሚሆንበት ወቅት ውጤቱን ባለመቀበል ስሜት ወደ ተለያዩ የጤና ተቋማት በተደጋጋሚ በመሄድ ለማረጋገጥ ሲሞክሩ ይስተዋላል። ይህ አይነቱ የተሳሳተ ግንዛቤ የሚፈጥረው ችሮታ ወይም የዘር ውርስ እንዳላቸው ካለመረዳት የሚመነጭ እንደሆነ ያመለክታል። በአሁኑ ወቅት ሳይንስ ከደረሰበት የእውቀት ደረጃ አንጻር ለብዙዎች የሚስጥሩን ቁልፍ መፍቻ ያገኘላቸው ሲሆን ለጥቂቶቹ እንቆቅልሾች ቀጣይ ጥናት በማካሄድ ላይ ይገኛል። እኛም ከዚህ በመነሳት ግለሰቦች በኤችአይቪ ቫይረስ እንዳይጠቁ ብሎም ወደ ኤድስ ህመምተኝነት የሚሸጋገሩበትን ጊዜ በማራዘም ትልቁ ሚና የሚጫወተውን ስነ ህይወታዊ እውነታዎችን ደረጃ በደረጃ ለመግለጽ እሞክራለሁ። በመጀመሪያ ደረጃ CCR5 የተሰኘው ሞለኪውል በግለሰቡ የ CD4 ሴል የውጭ ሽፋን ላይ አለመገኘት። ይህ እንግዲህ ሰዎች በኤችአይቪ ቫይረስ ያለመጠቃት እንደ ዋነኛ ምክንያት የተጠቀሰው የ CCR5 የተሰኘው ሞለኪውል በግለሰቡ የ CD4 ሴሎች የውጭ ሽፋን ላይ ያለመገኘት ነው። የኤችአይቪ ቫይረስ ለመጀመሪያ ጊዜ ወደ ደም ዑደት ወይም circulation cycle ውስጥ እንደገባ የሚያጠቃው CD4 የተሰኙ የደም ህዋሳትን ነው። ወደ እነዚህ የደም ህዋሳት ውስጥ እንደገባ ራሱን ማራባት ይጀምራል። የእራቢ ዑደቱ ወይም ደግሞ replication cycle እንደጨረሱ ወይም እንደጨረሰ ከሴሎቹ በመውጣት ወደ መሰል ሌሎች አካላት መሰራጨት ይጀምራል። ቫይረሱ ወደ CD4 የደም ሴል ለመግባት እንደ ዋነኛ በር የሚጠቀምበት የ CD4 marker ወይም CD4 marker እና CCR5 የተሰኙ ሞለኪውሎችን ነው። የ CD4 marker መገኘት ብቻ ለቫይረሱ ወደ ውስጥ ዘልቆ መግባት ዋስትና ከመሆኑም በላይ የ CCR5 ሞለኪውል መኖር ግድ ይለዋል። ያለዚህ ሞለኪውል የቫይረሱ ወደ CD4 ሴል መግባት የማይታሰብ ይሆናል። ስለዚህም ነው አንዳንድ ሰዎች በተፈጥሮ CCR5 የተሰኘው ሞለኪውል በ CD4 ሴላቸው ላይ ስለማይገኝ በቫይረሱ አይጠቁም የሚባለው። በሌላ አነጋገር ይህ የ CCR5 ሞለኪውል እንዲፈጠር ወሳኝ የሆነው ዘር ወይም ዘረመል ጂን ከሰውየው ህብረ በራሂ ዲኤንኤ ውስጥ የሌለው እንደሆነ CCR ሞለኪውል አይኖረውም። ስለዚህም በኤችአይቪ ቫይረስ አይጠቃም። የዚህ ጂን የዘር ውርስ ስርጭት በሀገራችን ምን እንደሚመስል በጥናት የተደገፈ መረጃ ባይኖርም ለጊዜው በየዕለቱ ከምንሰማው ክስተቶች የዘር ውርስ ጂኑ ሊኖረን እንደሚችል መገመት ይቻላል ይላል። ይሄ የመጀመሪያው እንግዲህ ምክንያት። ሁለተኛው ምክንያት ደግሞ የ antibody A IgA ክምችት ነው። አንዳንድ ሰዎች በተፈጥሮ በውስጠኛው ስስ ብልት ሽፋን ግድግዳ ላይ በቫይረሱ ከሚጠቁ ሰዎች በተለየ መልኩ ቫይረሱን መከላከል የሚያስችላቸው antibody A ወይም IgA ክምችት አላቸው። ንጥረ ነገሩ antibody A ቫይረሱን ስሱን የብልት ግድግዳ አልፎም በመግባት ጉዳት እንዳያደርስ ኤችአይቪን በቀጥታ በማዳከም እንደዚህም ከብልት ግድግዳ ራሱን የሚያጣብቅበት ቦታ በመጋረድ ሰውየውን ከጥቃት ይጋርደዋል ይላል።
በኬንያ፣ በታይላንድ፣ በሌሎች የዓለም አቀፍ ክፍሎች በሚገኙ ልቅ የግብረ ስጋ ግንኙነት በሚፈጽሙ ሴተኛ አዳሪዎች ላይ የተሰራው ጥናት ይህንን ሀቅ ያስረዳል። ለ10 ዓመታት የተካሄደ የጥናት ውጤት እንደሚያመለክተው በስራቸው የተነሳ በተደጋጋሚ ለኤችአይቪ በሚጋለጥ ሁኔታ ህይወታቸውን ይገፉ የነበሩ ሴቶች ከሌሎች ሴቶች በተሻለ ሁኔታ በብልታቸው አካባቢ ከፍተኛ መጠን ያለው የአንቲቦዲ ክምችት እንዳላቸው ታውቋል። ይህም ከቫይረሱ የሚታደጋቸው ጋሻ እንደሆነ ይጠቀሳል። ነገር ግን ይህን የመከላከል ብቃት ከራሳቸው ጋር በተያያዘ የመነጨ ይሁን ወይም በዘር ውርስ የተገኘ ነው ለሚለው ሰፊ ምርምር የሚደረግ መሆኑን ጥናቱ ይጠቁማል ይላል። እንግዲህ ይሄ ሁለተኛው። በሶስተኛ ደረጃ የሚጠቀሰው እንግዲህ የ T lymphocyte cell ጠንካራ የመከላከል ብቃት ነው። Cytotoxic T lymphocyte የተባሉ ጠንካራ የነጭ የደም ሴሎች ተሳትፎ በቫይረሱ ላለመጠቃት እንደ አንድ ምክንያት እንደሆነም ጥናቶች ይጠቁማሉ። ሁሉም የሰው ልጅ እነዚህ የሴል አይነቶች እንዳለው ቢታወቅም ከኤችአይቪ ጋር በሚያደርጉት ውጊያ ባላቸው ብቃት ግን ከሰው ወደ ሰው እንደሚለያዩ እሙን ነው። CTL በመባል በአጭሩ የሚታወቁት እነዚህ የደም ህዋስ ሰውነት ቫይረሱን ለማስወገድ በሚያደርገው ጥረት ላይ ከውስጣቸው መርዛማ ንጥረ ነገር cytotoxin በማመንጨት ቫይረሱን አሟልቶ በመግደል ስርጭቱን ይገቱታል ማለት ነው። ይሄ እንግዲህ በሶስተኛ ምክንያት የሚጠቀስ ነው። በአራተኛ ደረጃ የወንድ ልጅ ግርዛት ነው። በግርዛት ወቅት ከብልቱ ላይ የሚደረገው የሚወገደው ትርፍ ቆዳ ወይም ሸለፈት ለቫይረሱ ተጨማሪ ከለላ ስለማይሆን አደጋውን በተወሰነ ደረጃ እንደሚቀንስ በርካታ ጥናቶች ያትታሉ። ይህም ማለት የተገረዙ ወንዶች ካልተገረዙ ጋር ሲነጻጸሩ በኤችአይቪ የመያዝ እድላቸው ዝቅ ያለ ነው የሚለው። ይህ እንግዲህ በአራተኛ ደረጃ የሚጠቀስ ነው። በአምስተኛ ደረጃ ደግሞ የአባላዘር በሽታ አለመኖር ነው። የተለያዩ የአባላዘር በሽታ በወንድም ሆነ በሴት ልጅ ብልት አካባቢ ቁስለት እንደሚፈጥሩ ይታወቃሉ። ቫይረሱ በዚህ በኩል እንዲገባ ምቹ ሁኔታ በመፍጠሩ እንደጠበቀ ሆኖ ይህንን አካባቢ ከኢንፌክሽን ለመከላከል በርካታ ሴሎች ስለሚጎርፉ ለጥቃት ይጋለጣሉ። በተቃራኒው የአባላዘር በሽታ ካልተከሰተ ደግሞ አደጋው በብዙ percent ሊቀንስ ይችላል። ይሄ እንግዲህ አምስተኛው ነው። በስድስተኛ ደረጃ በደም ውስጥ የሚገኘው የቫይረሱ ብዛት ወይም viral load ዝቅተኛ መሆን ነው። ይህም ማለት ቫይረሱ ያለበት ሰው በደሙ ውስጥ ያለው የኤችአይቪ መጠን አነስተኛ ከሆነ ቫይረሱም ወደ ሌላኛው ሰው የመተላለፍ እድሉ በዚያኑ ልክ አናሳ ይሆናል ማለት ነው። ይህም በመጀመሪያዎቹ የጥቃት ጊዜያትና እንደምሰው ለህመሙ ጸረ ኤችአይቪ የመውሰድ እድሉ ካለው ይህም መድኃኒት ቀድሞ ከጀመረ በሰውነቱ ውስጥ የቫይረስ መጠን የመቀነሱ እድል በመኖሩ የመሰራጨት እድሉን ይቀንሷል ይላሉ። በሰባተኛ ደረጃ ከብልት አካባቢ ወደ ውጭ የሚለቀቀው የቫይረስ ብዛት እጅግ ዝቅተኛ መሆን ነው ይላሉ። ቫይረሱ ሌሎችን ወገን ሊያጠቃ በሚችልበት መጠን ስለማይገኝ ለበሽታው የሚኖርን ተጋላጭነት ይቀንሳል። በዝርዝር የቀረቡት የጥናት ውጤቶችና ትንታኔያቸው ለተነሳበት ፍሬ ሀሳብ ሳይንሳዊ መረጃዎችን አድርገን ልንጠቀምባቸው እንችላለን። አንድ ግለሰብ ሚስት፣ ባል በኤችአይቪ ተጠቂ ከሆነ በኋላ ከትዳር ጓደኛ ፍቅረኛው ጋር ያለ ኮንዶም የግብረ ስጋ ግንኙነት ሲፈጽም ቆይቶ በአጋጣሚ የደም ምርመራ ሲያደርግ ወይም ስታደርግ አንደኛው ወገን ብቻ ተጠቂ ሆኖ ሊገኝ ይችላል። ከዚህ የተጠቀሱትን ማስረጃዎች እንዴት ሊሆን ቻለ ተብለው ለሚጠቀሱ ጥያቄዎች መልስ የሚሰጡ ናቸው። ከዚህ የምንረዳው ከችግር ነፃ የሆነውን ወገን በዋስትናነት የሚታደጉት በዘር ውስጥ genetical ያገኘናቸው biological መከታዎች መሆናቸውን ነው። እንግዲህ በዚሁ የዛሬ ርዕሴን በዚህ እቋጫለሁ። የዩቲዩብ ቤተሰቦቼ፣ በዚህ ኤችአይቪ ዙሪያ ላይ እንግዲህ የማይጠቁ ሰዎች ተጋላጭ ሆነው የማይጠቁበት ምክንያት እንግዲህ በሰባት መልኩ ጥናቶች አቅርበውታል ማለት ነው።
ይሄ እንግዲህ ለግንዛቤ እንዲሆንና ለምን እንዴት እንደማይያዙ ከዚህ ጋር የተያያዘ ነው ማለት ነው። በሉ የዩቲዩብ ቤተሰቦቼ ለነበረን ቆይታ አመሰግናለሁ። Subscribe፣ share እና comment አድርጉ። በያላችሁበት ሰላምና ጤና እመኝላችኋለሁ። ሀገራችን ሰላም እግዚአብሔር አምላካችን እመብርሃን በምልጃ በጸሎቷ ታደርግልን። እግዚአብሔር አምላካችን በቸርነቱ እነሆ ሀገራችን ሰላም ያድርግልን። ሰላም ዋሉ።